አሁን ያለው አንተ ስራ ቦታ ነው አይደለ? አዎ። አሁን በቃ በደሞዝ ምክንያት ነው የተጣላው አይደለ? አዎ። ችግሩ እኮ ምን መሰለህ፣ አንተ የሰራው አንተ ደላላ አይደለሁም 100% እያልክ ነው፣ እየማልክ ነው አይደል? ቪዲዮ የሰራህበት መንገድ ግን ልክ አይደለም። ሰው አንተ ደላላ እንደሆንክ ያስመሰለብህ ራስህ ነህ፣ ቪዲዮ የሰራው ነው፣ ገብቶሃል? እንጂ አንተ ደላላ ነህ ብሎ የተከራከረ ሰው የለም። ላግዘው ሄድኩኝ፣ ልረዳው ሄድኩኝ፣ የሀገሩ ልጅ ደወለልኝ፣ አግዝልኝ ብሎ እኔ ልረዳው ነው የሄድኩት ነው እያልክ ያለው። ቪዲዮ የሰራህበት መንገድ ግን ልክ አይደለም ነው። ሰው ይሄ ደላላ ነው አስገድደውት ነው ብሎ comment ላይ እንዲጽፍ ያደረገው ያ ሁሉ ህዝብ ያንተ አሰራር ነው።
ይኸው ልንገርህ፣ እንደ አተሳሰቢ ሊሆን ይችላል። እንደ አተሳሰቢ No, አንተ የሁሉም ቦታ አትወርድም።
እንደ ሁሉም ሰው አስተሳሰብ ነው እያልኩ
ማንም ሰው 100 ሰው 100 ሀሳብ ያመጣል።
ስማ፣ comment
ሰማለሁ። አንተ የኔንም ስማ። ለምሳሌ
comment ቦታ ላይ አይተዋል።
ለምሳሌ አንተ በኔ ቦታ ብትሆን
በመሰረቱ አንተ ልትተባበር የሄድክ ሰው ከሆንክ በዚህ ደረጃ እኔ ጋር መከራከር ለምንድን ነው የሚያስፈልግህ?
ለምንድን ነው የማልከራከርህ?
ለምን ትከራከረኛለህ? አንተ ጥፋተኛ ነው ያለ ሰው አለ?
እንዴ አሁን እኮ እሺ ጥፋተኛ አይደለሁም። ለምንድን ነው ጠራኝ ታዲያ ከስራ ላይ?
ጥያቄ እኮ ነው እየጠየቅን ያለ ነው አይደለ? ጥያቄ ነው የጠየቅን። አይ እኔ ደላላ አይደለሁም፣ ልጁ እንደዚህ እንደዚህ አድርጌ ነው የረዳሁት እያልክ ነው። አሁንም ግን እየተቆጣኝ ነው still።
ምን
ጥፋተኛ ነህ ብያለሁ አንተን። ለምንድን ነው በዚህ ደረጃ ልትቆጣ የሚያደርግ?
ይኸው ብሬክ ወንድሜ ልንገርህ፣ እኔ ለመታገዝ ነው ሄድኩት ልጁን። ይሄ ጥፋት ከሆነ
ጥፋት ነው አልተባልክም ወንድሜ። እንዴ!
እኔ እንደ ራሴ እጄ ልጁን መታገዝና ልጁን እጄ ሁሉ ነገር በዛ እንቅልፍ ትቼ እጄ መቅዳት ራሱ ይሄ አንድ ጥፋት ነው።
ማን አጥፍተሃል አለ?
በራሴ ላይ ነው። No፣ በአንተም አይደለም፣ በሰውም አይደለም፣ በራሴ ላይ።
ለምን እንደዛ ተሰማ?
አይዋ ለምን በለኛ። እኔ እንቅልፍ ትቼ ተኝቼ ተነስቼ እንደገና ለልዩ ደወልኩለትና በረንዳ ላይ ነኝ ያለኝ ስለኝ ጊዜ ይሄ ልጅ በረንዳ የሆነበት እኔ እንዴት ተኛለሁ ብዬ በአእምሮዬ ማለት ነው።
በቃ ልትረዳው ልታግዘው ሄድክ አይደለ?
ገባ?
ሰብአዊነት ተሰምቶ
ቆይ እንግዲህ አዎ፣ ሊያግዝ ሄድኩ። ሲሄድም ደግሞ አገዝኩ። በምን በለኝ ልጁ ሲሄድ ልጁ ቀን ቪዲዮ ሲቀዳ ውጭ እንደተጣለ ሰው ነው እያወራ ያለው እውነት ለመናገር ከሆነ።
አዎ እንደዛ ነው ቪዲዮ ላይ የሚገልጸው እንደዛ ነው።
አይዋ እሺ፣ ልጁ ደግሞ ውጭ አልተጣለም። ህዝቡ እየተንበጫበጨ ነው። Viral ቪዲዮ ወጥቷል። ልንገርካ ልጁ ያለበት ቦታ company ነው። ማን ነው ሄደው ከኤርፖርት ወሰደ? Company ነው ልጁም ማለት ነው። ጠየቅኩት። እሱ
ልጁ እንደዛ ብሎ ነግረዋል።
እንዴት ምን ማለት ነው እንዴ? ማን ነው መጥቶ ከኤርፖርት ወሰደ አልኩት። ሰውየው እዚህ ውስጥ ካለ ደላላው አልኩት፣ ወይ ስልኩን ስጠኝ ወይ ደግሞ ስሙን ንገረኝ አልኩት። ገባ ላ እነሱ ራሳቸው ነው መጥቶ ከኤርፖርት ወሰዱኝ አለኝ።
ሰዎቹ አፍጋኒስታኖቹ።
አዎ።
እንደዚህ አድርገህ ለምን አንተ clear አታደርግልንም?
ለምን ይኸው ልንገርህ፣ ልጁ ሲሄድ ልጁ ቀን ቪዲዮ ሲቀዳ ውጭ እንደተጣለ ሰው ነው እያወራ ያለው እውነት ለመናገር ከሆነ።
አዎ እንደዛ ነው ቪዲዮ ላይ የሚገልጸው እንደዛ ነው።
አይዋ እሺ፣ ልጁ ደግሞ ውጭ አልተጣለም። ህዝቡ እየተንበጫበጨ ነው። Viral ቪዲዮ ወጥቷል። ልንገርካ ልጁ ያለበት ቦታ company ነው። ማን ነው ሄደው ከኤርፖርት ወሰደ? Company ነው ልጁም ማለት ነው። ጠየቅኩት። እሱ
ልጁ እንደዛ ብሎ ነግረዋል።
እንዴት ምን ማለት ነው እንዴ? ማን ነው መጥቶ ከኤርፖርት ወሰደ አልኩት። ሰውየው እዚህ ውስጥ ካለ ደላላው አልኩት፣ ወይ ስልኩን ስጠኝ ወይ ደግሞ ስሙን ንገረኝ አልኩት። ገባ ላ እነሱ ራሳቸው ነው መጥቶ ከኤርፖርት ወሰዱኝ አለኝ።
ሰዎቹ አፍጋኒስታኖቹ።
አዎ።
እንደዚህ አድርገህ ለምን አንተ clear አታደርግልንም?
ለምን ይኸው ልንገርህ፣ እኔ ብሬክ እናደዳለሁ። ለምን በለኝ አልችልም፣ ማውራትም አልችልም።
No brother፣ መናደድ የለብህም። ይኸውልህ በዚህ መንገድ በተረጋጋ መንገድ ብታስረዳን ሁላችን ይገባናል። አንተ አሁን ቱግ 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 ስላልክ እኮ እንዴት እንረዳለን? እኛ ልብ ውስጥ ገብተን እኮ ልንረዳ አንችልም አይደለ? አንተ አሁን እንደዚህ አድርገህ clear ማድረግ ያለብህ አንተ ነህ። ሰዎቹ ኤርፖርት ድረስ ሂደው የተቀበሉት አፍጋኒስታኖች ናቸው ብለህናል። እንደዛ ብሎ ነገር
ቆይ ልንገርህ፣ ከዛ በኋላ ልጁንም ጠየቅኩት፣ እነሱንም ጠየቅኩት። እነሱ ነው ወሰደው። ደላላ የት ነው ያንተ ደላላ አልኩት። ኢትዮጵያ ነው አለኝ። ያለበት ኢትዮጵያ ነው አለኝ። እነዛንም ጠየቅኩ። እኔ ነኝ እጄ ከኤርፖርት ወሰድኩት አለኝ። ይሄ ልጅ እንግዲህ ማውደቂያ አለው የለውም፣ እነሱ ነው ከኤርፖርት ወሰዱ። ይሄ ልጅ ደግሞ ሌላ ቦታ ቢሄድም ወደ ኢትዮጵያ ከዚህ ወደ ላኬ ማንም የለውም ከዚህ። ከዛ አሰብኩ፣ ቆም ብዬ አሰብኩ። ልንገርህ፣ 4 ሰዓት ላይ ሂጄ ነጋና ገባው እነሱ እስከሚመጡ ድረስ። ደላላ እዚህ ውስጥ ቢሆን ችግር የለውም። የትም ይኑር የትም ይኑር ልጁንም ወይ ሌላ ቦታ ስራ መቀየርም ቢሆንለት ከዛ ወስዶ እንደፈለገ አድርጎ ወይ ቤቱን አድርጎ ከዛ በኋላ ስራ የሚፈልግበት ራሱን አሳምኖ አመጣበት። የሰው ልጅ ደግሞ ሰውን ሲያመጣ ራሱን መተማመን አለበት። መጀመሪያ ጊዜ ራሱም ታማኝ መሆን አለበት አይደል? ከዛ በኋላ እኔ ሁሉ ነገር እንደዚህ ብዬ እሱ ሲጠይቀው ልጁ ከተወሰደ ከኤርፖርት ነው። እኔ ደግሞ እሺ እንዴት አድርጌ እነሱ ከኤርፖርት ከወሰዱ እንዴት አድርጌ ጭኜ እሄዳለሁ አልኩት። ለእኔ የሚወቅልኝ አልኩት። ለልጁም ምን ይሻልልሃል አንተ ከዚህ ውስጥም ሰው የለኝም። ከዛ ቤሩት አንድ ልጅ አላት አለው ዘመዱ፣ ወደ አስሬ ነው ደወልኩለት ቀጥታ። ይሄ ልጅ የሚሄድልሽ ሰው ቦታ አለሽ እንዴ? ጓደኛ ከዚህ ውስጥ ካለሽ እኔ ለመተባበር ነው የሄድኩት። ምን ይሻልልሻል? ወስጄ የሚወስድበት ቦታ አለ ወይ ብዬ ለማውራት ራሱ ገባ። ጭራሽ እሷ ስልክ አታነሳም። ልጁን ጠየቁት ዞር ብዬ እንደ ወንድሜ ማለት ነው። አንተ ቢሆንም ማንም ቢሆንም የሰው ልጅ ካልኩሌተር መምታት አለብህ። ከዛ በኋላ በሚያዋጣ መንገድ ትሄዳለህ አይደል? እንደ አንተ ብትሆንም።
ስለ ስደት አምላክ ብላችሁ ስለማምላክ ብላችሁ share copy link አድርጉ።
ሻሚል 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 የሚባለው አይታችሁ አትገቡ። ብሬክ ያው ያላየ የለም፣ ቪዲዮ ያላየ ሰው የለም።
አይተውታል። Already ስለምን ስናወራ እንደነበርም ለብዙ ሰው ገብቶታል። አንዴ እናዳምጠው።
ስራ ቦታ እንደሌለኝ ነው ቪዲዮ አለ። አሁን ለምሳሌ የት ነህ አንተ ያለው ስራ ቦታ ላይ? አሁን ለምሳሌ ያ ኮሚሽን ናቸው ሁለት ትገቡላቸው ያ ኮሚሽን ናቸው ስራ ቦታ ላይ ያለው። ለምሳሌ እነዛ ልጆች ደግሞ ቪዲዮ ያደርጉ በምሳሌ ሻሚል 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 አልኮ ነው ቪዲዮ አደረጉ አይደል? አልተጣልክማ። አሁን ያለ ስራ ቦታ ላይ በደሞዝ ጉዳይ ላይ ነው ትንሽ ያልተስማማችሁ።
በደሞዝ ጉዳይ አልተስማማንም። ስራ
እሺ፣ አንተ እያልክ ያለኸው ይሄ ልጅ ድረስ የሄድኩት ልተባበረው እንደ ማንኛውም ኢትዮጵያዊ ልተባበረው ነው እንጂ ሄድኩት የትም አላውቀውም ነው እያልክ ያለው። እዚህ ላይ ደግሞ እየተናገርክ ያለኸው አንድ ልጁን ሊተባበር እንደሄደ ሰው ሳይሆን ልክ የሆነ ስራ እንዳስቀጠረው አይነት ደላላ ወይም ደግሞ ከኢትዮጵያ እንዳመጣው አንድ ደላላ ቪዲዮ viral ሲወጣ አይቶ ሂዶ ልጁን የማሳመን ስራ ሂደህ ቪዲዮ እየቀረጽክ አንተ እንደዚህ እንደዚህ ነው ምናምን ምናምን ብለህ ተናገር ተብሎ በግዴታ እየተገደደ እንደሆነ የሚመስል ቪዲዮ ነው እያየን ያለ ነው። ስለዚህ ይሄ ነገር ደግሞ ጥያቄ አስነስቷል። ጥያቄ ያስነሳው ነገር ምንድን ነው? ልጁ ትናንት ወንድ ልጅ ያው ምን ሲሆን ሊያለቅስ እንደሚችል ሁሉም ሰው ይረዳል። Okay፣ እንደዛ ስቅስቅ ብሎ እያለቀሰ አደባባይ ላይ ሆኖ ሆዱ ወደ ውስጥ ገብቶ እያለቀሰ የነበረው በደል ባይደርሰው አይደለም፣ ባይጣል አይደለም። Okay፣ የሆነ ችግር ስለደረሰበት፣ የሆነ በደል ስለደረሰበት ነው ድረሱልኝ ሲል የነበረው። ስለዚህ አንተ እሱን ልትተባበር ሂደህ ከሆነ ቦታ ላይ እንዴት ነው እንደዚህ አይነት ቪዲዮ ልትሰራ የቻልከው? ማለት አንተ እሱን ልትተባበር ስትሄድ ወይም ልጁን ይዘህ ነው መመለስ ያለብህ እንጂ ደላላውን የማታውቀው ከሆንክ ወይም አንተ ራስህ ደላላው ካልሆንክ እንዴት ይህንን ቪዲዮ ልትሰራ ቻልክ? ይህንን እንድታብራራልን እንፈልጋለን።